ወደኋላ አንመለስም። ሳኦል ደከመውና ብላቴናውን ምን ይለዋል? አይ በቃ ና እንመለስ ሲለው ብላቴናው አንመለስም አለ። በህይወት ውስጥ በሚደረጉ ጉዞዎች ውስጥ give up አድርገን ወደ ኋላ የምንመለስ ከሆነ እንመለሳለን። የማንመለስ ከሆነ ግን አንድ ነገር ይገጥመናል። Provision የሚባል ነገር ይገጥመናል። ስለዚህ ከ3 ቀን የአህያ ፍለጋ በኋላ ሳኦል give up አደረገ፣ ተስፋ ቆረጠና ሊመለስ ሲል አአ የገባህበት ዓለም የምትመለስበት አይደለም፣ አህዮቹ የት እንዳለ የምትሰማበት ዓለም ነው። Revelation ነገረው። መገለጥ ምን ይሰጣችኋል? Direction ይሰጣችኋል። Instead of going back, you will go forward። ወደ ኋላ ከመሄድ ይልቅ ወደፊት ትሄዳለህ። ወደ ታች ከመሄድ ይልቅ ወደ ላይ መውጣት ትጀምራለህ። መገለጥ ያለው ሰው ህይወቱ እየጨመረ ይሄዳል። In the name of Jesus። ስለዚህ አንመለስም አለ። ምን ያደርግልናል አለው። አህዮቻችን የት እንዳሉ ይነግረናል አለ። ምናልባት ዛሬ ማታ እተነብያለሁ። ከዚህ በፊት የጠፋብህ ህይወት ሊሆን ይችላል፣ ህልም ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ቅንነት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ opportunity doors ሊሆን ይችላል። ምንም አይነት መልካም ነገሮች በኢየሱስ ስም እዚህ ስፍራ መገኘት ይጀምራል። ኦ እዚህ ስፍራ መገኘት ይጀምራሉ። ከጸጋው በታች ስትኖር ታሪክህ ሊከለክልህ አይችልም። ከጸጋ በታች ስትኖር financially ድሃ ስለሆንክ የሆነ ነገር ያስቆመሃል ማለት አይደለም። ስለማታምር፣ ስላልተማርክ ወይም ደና ቤተሰብ ስለሌለ ከ destiny ትቆማለህ ማለት አይደለም። በ favor በታች ስትሆን፣ ከጸጋ በታች ስትኖር አንተ ያልጠበቅከው ሰዎች ግን ስላንተ መኖር ይጀምራሉ። ኦ ሃሌሉያ! የምሰጠው የለኝም፣ የምሄድበት የለኝም፣ የምሰራው የለኝም ሲለው ኦ እኔ አለኝ፣ ትቀጥላለህ። የለህም እንዴት ታደርገዋለህ? አትችልም እንዴት ታደርገዋለህ? ማን ይቀበልሃል? በምን ሞገስ አአ እቀጥላለሁ። እግዚአብሔር የሚያዘጋጀውን አላውቅም። እግዚአብሔር ነገ የሚያዘጋጅ፣ ዛሬ ማታ ስትወጣ የሚያዘጋጀውን አላውቅም። ብላቴናው እንደዚህ አለ፣ እንቀጥላለን፣ እኔ ጋር አለ። ኦ ሃሌሉያ! በ guess አይደለም የቀጠሉት፣ በ provision ነው የቀጠ። እግዚአብሔር የተመሰገነ ይሁን። አንዳንዶቻችሁን እግዚአብሔር አምላክ የማለላችሁ ፍጻሜ ውስጥ የሚያስገባ provision ይሰጣችኋል። አንደኛ ሳሙኤል ምዕራፍ 9 ከ1 እስከ 10 ቁጥር። ስሙ ቂስ የተባለ አንድ ቢንያማዊ ሰው ነበረ። እርሱም የአቢኤል ልጅ፣ የጽሮን ልጅ፣ የበኩራት ልጅ፣ የቢንያም የአፌቅ ጽኑ ኃያል ሰው ነበረ። ለእርሱም ሳኦል የሚባል የተመረጠ መልካም ልጅ ነበረው። ከእስራኤል ልጆች ከእርሱ ይልቅ መልካም የሆነ ሰው አልነበረም። ከሕዝቡም ሁሉ ይልቅ ከትከሻው ከዚያም በላይ ቁመቱ ዘለግ ያለ ነበረ። የሳኦልም አባት የቂስ አህዮች ጠፍተው ነበረ። ቂስም ልጁን ሳኦልን ከብላቴኖቹ አንዱን ወስደህ ተነሳ፣ አህዮችንም ለመፈለግ ሂድ አለው። በተራራማው በኤፍሬም አገር በሻሊሻ አለፉ፣ አላገኟቸውም። በሻሊም ምድር አለፉ፣ በዚያም አልነበሩም። በቢንያም ምድር አለፉ፣ አላገኟቸውም። ወደ ጹፍ ምድር በመጡ ጊዜ ሳኦል ከእርሱ ጋር የነበረው ብላቴና አባቴ ስለ አህዮች ማሰብ ትቶ ስለ እኛ እንዳይጨነቅ ና እንመለስ አለው። እርሱም እነሆ አንድ የእግዚአብሔር ሰው በዚች ከተማ አለ፣ እርሱም የተከበረ ሰው ነው፣ የሚናገረውም ሁሉ በእውነት ይፈጸማል። አሁን ወደዚህ እንሂድ፣ ምናልባትም የምንሄድበትን መንገድ ይነግረናል አለው። ሳኦልም ብላቴናውን እነሆ እንሄዳለን፣ ነገር ግን ለእግዚአብሔር ሰው ምን እንሰጠዋለን? እንጀራ ከረጢታችን ውስጥ አልቋል፣ እጅ መንሻም የለንም። ለእግዚአብሔር ሰው የምንሰጠው ምን አለን? የለንም። ብላቴናው ደግሞ ለሳኦል መልሶ በእጄ የስቅል ብር ሩብ አለኝ፣ እርሱም መንገዳችንን እንዲነግረን ለእግዚአብሔር ሰው እሰጣለሁ አለ። ዛሬ ነቢይ የሚባለው ቀድሞ ባለ ራእይ ይባል ነበርና፣ አስቀድሞ በእስራኤል ዘንድ ሰው እግዚአብሔርን ለመጠየቅ ሲሄድ ኑ ወደ ባለ ራእይ ቤት እንሂድ ይል ነበር። ሳኦልም ብላቴናውን የተናገርከው ነገር መልካም ነውና ና እንሂድ አለው። የእግዚአብሔርም ሰው ወዳለበት ከተማ ሄዱ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ታሪኩ እንደዚህ ነው። እንግዲህ ቂስ የሚባለው የሳኦል አባት አህዮች ጠፋበት።
ስለዚህ በጣም የተመረጠውን የሚተማመንበትን ሳኦል የሚባለውን ልጅ አህዮቹን እንዲፈልግ ይነግረዋል። አህያ ፍለጋ አንድ ብላቴና ያስነሳና፣ ከየቤቱ ሰራተኛ አንድ ብላቴና ያስነሳና ይሄዳል አህያ ሊፈልግ። እና አህያ ፍለጋ ይወጣሉ። ወደ 3 ቀን ይፈጅባቸዋል አህያውን እየፈለጉ፣ የለም። ብዙ ጊዜ ያው እኛ አህያ ስናይ የከተማ ሰዎች እንደ መሆናችን አህያ ስናይ እንሸሻለን። ወይም ደግሞ ስለ አህያ ሲናገር ብዙም ታሪኩ ከኛ ጋር relate ስለማያደርግ አህያ ያው አህያ ነው ብለን እንተዋለን። ለእነርሱ ግን ቀንበራቸውን የሚሸከም one of the source of their economy፣ የኢኮኖሚ ምንጫቸው ነው። ገበያን የሚያመጣላቸው፣ ስራን የሚሰራላቸው፣ financial ነገራቸውን የሚያግዝላቸው ነገር ነው። ልክ አህዮች ነው የጠፉት። ብዙ ሚኒባሶች በአንድ ጊዜ እንደተጋጩ ቁጠሩት። ሚኒባስ ኖሯችሁ ቢጋጭባችሁ ብቻችሁን ልታወሩ ትችላላችሁ መንገድ ላይ፣ right። ልክ እንደዛ ነው። Value በጣም ትልቅ ነው። ስለዚህ ያንን አህያ በጣም እየፈለገ እያለ 3 ቀን ፈጀበት። ከ3 ቀን በኋላ ሳኦል ደከመውና ብላቴናውን ምን ይለዋል? አይ በቃ አሁን አህዮቹ የሉም፣ አሁን አህዮቹ የሉም። አባታችን ግን ስለ አህዮቹ ማሰብ ትቶ ስለኛ እየተጨነቀ ስለሆነ ና እንመለስ ይለዋል። እዚህ ጋር አንድ ታሪክ ልነግራችሁ እፈልጋለሁ። ና እንመለስ ምን ማለት ነው? ና እንመለስ የምን ምልክት ነው? የ give up ምልክት ነው። የተስፋ መቁረጥ፣ የ hopeless፣ በቃ ከዚህ በኋላ ነገሩ አይሰራም፣ ፈልገናል፣ ሰርተናል፣ ደክመናል፣ ለፍተናል፣ ከዚህ በኋላ ና እንመለስ ሲለው ብላቴናው አንመለስም አለ። እስቲ ቀኝ እጆቻችሁን አውጡ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሕይወታችሁ ላይ እተነብያለሁ። እግዚአብሔር ያሰበው ቦታ እስክትደርሱ ድረስ፣ እግዚአብሔር ያለላችሁን እስክታገኙ ድረስ፣ እግዚአብሔር በሕይወታችሁ የተናገረውን የማለውን እስክታገኙ ድረስ ቀናቶች ይቆጠራሉ እንጂ ተስፋ ቆርጣችሁ አትመለሱ። እስቲ አልመለስም ይበል አንድ ሰው። በሉ እስቲ አልመለስም፣ ተስፋ አልቆርጥም፣ ወደኋላ አላይም። ሃሌሉያ። ስለዚህ ና እንመለስ አለው። ብላቴናው አንመለስም አለው። አንድ ታሪክ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። አንድ የ motivation speaker ምናምን ብራውን የሚባል፣ ስሙን ታውቁት እንደሆነ፣ እና ይሄ ሰው ከትንሽ ልጁ ጋር basketball ግቢ ውስጥ ይጫወታል። ግቢ ውስጥ ሲጫወት አባትየው ዝም ብሎ ጎል ያስቆጥርበታል እና ጎል ያስቆጥርበታል፣ ያሸንፋል። ልጁ እየተናደደ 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 መጣ፣ እየተናደደ መጣ። በኋላ ላይ አባትየው ደከመውና መጫወት በቃኝ፣ ወደ ቤቴ መግባት እፈልጋለሁ አለው ብላቴናው። ብላቴናው እንደዚህ አለ፣ አትገባትም፣ you're not going home until I win አለው። እስካሸንፍህ ድረስ ወደ ቤት መግባት አትችልም አለ። አባትየው ብላቴናው እንደማይለቀው ባወቀ ጊዜ፣ እንደማይተወው ባወቀ ጊዜ ብድግ እያደረገ ልጁን ብላቴናውን እያንጠለጠለ መረቡን እንዲያስቆጥር አደረገው። ልጁ በቁጥር ሲበልጠው፣ ብዙ አግብቶ አባትየውን በቁጥር ሲበልጠው አሁን መሄድ እንችላለን አለው። You will be like this። እስቲ በሉ እስካሸንፍ ድረስ፣ በሉ እስቲ እስካሸንፍ ድረስ፣ በሉ እስቲ እስካሸንፍ ድረስ። ወይም እንደዚህ ብል፣ የጀመርኩትን ማናቸውንም መልካም ነገር እስክጨርስ ድረስ አልመለስም። ሃሌሉያ! ክብር ለእግዚአብሔር ይሁን። ብላቴናው እንዳሸነፈ ሲገባው፣ በቁጥር አባትየውን እንደበለጠው ሲገባው now we can go አለው። አሁንም በሕይወት ውስጥ በሚደረጉ ጉዞዎች ውስጥ give up አድርገን ወደ ኋላ የምንመለስ ከሆነ እንመለሳለን። የማንመለስ ከሆነ ግን አንድ ነገር ይገጥመናል። Provision የሚባል ነገር ይገጥመናል። እስቲ provision በሉ እስቲ፣ ወይም አቅርቦት በሉ እስቲ፣ እስቲ አቅርቦት በሉ እስቲ። ሃሌሉያ።
በጣም የሚገርም ነገር ብላቴናው እንደዚህ ያለው፣ ኦ ሃሌሉያ፣ መንፈስ እየወረደብኝ ነው። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። ብላቴናው እንደዚህ አለው፣ አአ አንመለስም። Now እኛ ፈልገን አጥተናል፣ ለፍተን አጥተናል፣ ደክመን አጥተናል። ግን አለው አሁን እዚህ የገባንበት ከተማ ውስጥ ምንም ነገር የማይስት የእግዚአብሔር ሰው አለ አሉ። ሮታ ላባያ እኛ ስተን ሊሆን ይችላል፣ እኛ አጥተን ሊሆን ይችላል፣ እኛ ደክመን ሊሆን ይችላል። አሁን የገባንበት ከተማ ውስጥ ግን አለ የማይስት፣ የጠፋብን ነገር የት እንዳለ የሚነግረን። In the name of Jesus። አሁን የገባበት spiritual dimension፣ አሁን የገባበት መንፈሳዊ ዓለም፣ አሁን የገባበት መንፈሳዊ ክልል፣ አሁን የገባበት መንፈሳዊ እድገት አህዮችህን አይደለም፣ ገና ሌላ ታሪክ መንገር ይጀምራል። ኦ ሃሌሉያ! Revelation ይባላል። Revelation መገለጥ ነገረው፣ information ነገረው። እዚህ ጋር እንደ አንድ አስተማሪ መናገር እፈልጋለሁ። If you have revelation, you will be restored። መገለጥ ካለ፣ መገለጥ ለምን ይጠቅምሃል መሰለ? Giving up ታቆማለህ፣ ተስፋ መቁረጥ ታቆማለህ። መገለጥ ምን ማለት ነው? በአንድ impossible በሆነ ሁኔታ ውስጥ possibility ን ማሰብ ማለት። ኦ ሃሌሉያ! በማይቻል ነገር ውስጥ የሚቻልን ነገር እንድታስብ ያደርጋል revelation። ይሄ አህያውን ፈልገው ያጡበት የ3 ቀናት ጊዜ እኔ እንደዚህ እለዋለሁ፣ በግል የህግ ጊዜ፣ የህግ ጊዜ እለዋለሁ። የህጉ ጊዜ፣ የልፋት ጊዜ፣ የድካም ጊዜ፣ የጥረት ጊዜ፣ የ Old Testament symbolism ያለው፣ እንደዛ አይነት ምሳሌ ያለው፣ እንደዛ አይነት ምክንያት ያለው ነው እለዋለሁ። ልክ ግን እግራቸው ሳሙኤል ያለበት ከተማ ገብተው እያለ ሳኦል ተስፋ ቆርጦ እንመለስ ሲል ኦኦ አይደለም አለ። እግራችን የሆነ ከተማ ውስጥ ረግጧል። ኦ ሃሌሉያ! ረግጧል፣ አንመለስም አለ። ምን አይነት ከተማ ነው ሲባል there is a prophet አለ። በናዝሬቱ በኢየሱስ ክርስቶስ ስም you have Jesus Christ than ሳሙኤል። ሃሌሉያ! ከሳሙኤል የሚበልጥ ኢየሱስ የሚባል አምላክ አለ። ከሳሙኤል የሚባል ኢየሱስ የሚባል አምላክ አለ። የሚበልጥ አምላክ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ስለዚህ አንመለስም አለ። ምን ያደርግልናል አለው። አህዮቻችን የት እንዳሉ ይነግረናል አለ። ምናልባት ዛሬ ማታ እተነብያለሁ። ከዚህ በፊት የጠፋበት ህይወት ሊሆን ይችላል፣ ህልም ሊሆን ይችላል፣ ጸጋ ሊሆን ይችላል፣ ቅንነት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ opportunity doors ሊሆን ይችላል። ምንም አይነት መልካም ነገሮች በኢየሱስ ስም እዚህ ስፍራ መገኘት ይጀምራል። ኦ እዚህ ስፍራ መገኘት ይጀምራሉ። I am not here to talk about Samuel። ስለ ሳሙኤል ላወራ አይደለም እዚህ ያለሁት። እዚህ ያለሁት በእኛ grace የሚገኝ ነገር፣ ኦራዳ ሳታላባያ፣ በእኛ anointing የጠፋ ነገር ይገኛል። የተሰወረ ነገር ይገለጣል። ኦ ሃሌሉያ አላል። አንዳንድ ጊዜ የመናገር ችሎታ ኖሮን፣ የማስተማር ችሎታ ኖሮን፣ እንደ አንድ በቃ አንድ አዲስ አካባቢ ሲገኝ ቤተ ክርስቲያን እንደሚከፍትና የሆነ ነገር እንደሚያደርግ አይደለም እዚህ ያለነው። እዚህ ያለነው የጠፋ አህያ ካለ፣ in other word በዚህ ዘመን translation የጠፋ ኢኮኖሚ ካለ ኢኮኖሚው ይኸውና ልንል ነው። አሜን ትላላችሁ ወይ? የሰጠመ ብረት ካለ እንጨት ጥለን ብረቱን ለማንሳፈፍ ነው። በጌታ በኢየሱስ ክርስቶስ ስም እኛ በዚህ ያለነው የእናንተ ኢኮኖሚ እንዲለመልም ነው። የእናንተ spiritual life እንዲለመልም ነው። የእናንተ መልካም ነገር ጎልቶ እንዲወጣ ነው። አንድ ነገር ልንገራችሁ፣ እግዚአብሔር ኮቴያችንን አክብሮታል። እግዚአብሔር ዱካችንን አክብሮታል። ሃሌሉያ! እግዚአብሔር ይባረክ። ይህንን ለዲያብሎስ ነው የነገርኩት። We are glorified here. We are approved here. We are recognized here. We are acknowledged here. We are authorized here in the name of Jesus. በዚህ ስፍራ እግዚአብሔር አክብሮናል። ስለዚህ ከ3 ቀን የአህያ ፍለጋ በኋላ ሳኦል give up አደረገ፣ ተስፋ ቆረጠና ሊመለስ ሲል አአ የገባህበት ዓለም የምትመለስበት አይደለም፣ አህዮቹ የት እንዳለ የምትሰማበት ዓለም ነው።
ሃሌሉያ። Revelation ነገረው። In Jesus' mighty name። አንድ ይሄ ነው። ምንድን ነው ያልኳችሁ? Revelation። እስቲ ከኔ ጋር በሉ እስቲ፣ መገለጥ በሉ እስቲ፣ በሉ እስቲ፣ መገለጥ በሉ እስቲ። መገለጥ ምን ይሰጣችኋል? Direction ይሰጣችኋል። Instead of going back, you will go forward። ወደ ኋላ ከመሄድ ይልቅ ወደፊት ትሄዳል። ወደ ታች ከመሄድ ይልቅ ወደ ላይ መውጣት ትጀምራል። መገለጥ ያለው ሰው ህይወቱ እየጨመረ ይሄዳል። In the name of Jesus። በዚህ የመባረክ መገለጥ አለ። በዚህ የከፍታ መገለጥ አለ። በዚህ የጤንነት መገለጥ አለ። አሜን ትላላችሁ ወይ? ታምናላችሁ ወይ? ኦ ሃሌሉያ። እዚህ revelation ይነግረዋል፣ information ይነግረዋል። Wow አለ አለው ሳኦል። ስለዚህ በጣም ጥሩ ነዋ አለና ልክ ለመሄድ ሲያስብ አንድ ነገር ደግሞ ነገረው። ግን እንሄድ ነበረ፣ ሐሳብህ ጥሩ ነበረ፣ ነገር ግን መሄድ አንችልም። ለምን ሲለው ለእግዚአብሔር ሰው የሚሆን እጅ መንሻ ገንዘብ የለንም፣ እጃችን ላይ ገንዘብ የለም። ስለዚህ ለሰውየው ሳንሰጠው እንዴት ሊተነብይልን ይችላል? ድሮ ድሮ እንደዛ ነው የሚነገረው። መጀመሪያ ወይ ዘይት ይዘህ ትሄዳለህ፣ ወይ ዕጣን ይዘህ ትሄዳለህ፣ ወይ የእርሻን ፍሬ ይዘህ ትሄዳለህ። ያለህን ኢኮኖሚ ይዘህ ለነብዩ ሰጥተኸው ነው የሚተነብይልህ በብሉይ ኪዳን። አሁን አይደለም፣ አሁን አይደለም። Okay፣ በብሉይ ኪዳን ስርዓቱ እንደዛ ነበር። ስለዚህ ሳኦል ምን እንሰጠዋለን፣ እንመለስ፣ ምንም የለንም ሲል አሁንም የተዘጋጀ ነገር አለ። እኔ በእጄ ስጦታ ይዣለዋል። ይኸውላችሁ አህያ የጠፋበት ሳኦል ነው። ገንዘብ የያዘው ግን ሌላ ሰው ነው። አሁን ቀኝ እጃችሁን አውጡ፣ ልተነብይ ነው። የጠፋባችሁ እናንተ ናችሁ። የእናንተን ነገር የሚያገኙት ግን ሌሎች ናቸው። ግድ የለም፣ I will take care of it የሚሉት እነሱ ናቸው። አሜን ትላላችሁ ወይ? ይኸውላችሁ ዛሬያችሁን take care የሚያደርጉ ሰዎች ይነሳል። ነጋችሁን take care የሚያደርጉ ሰዎች ይነሳል። You will continue by provision። እስቲ እቀጥላለሁ በሉ እስቲ። እግዚአብሔር ያዘጋጃል። እስቲ እቀጥላለሁ በሉ እስቲ። እግዚአብሔር ያዘጋጃል። ኦ ሃሌሉያ። From where? From unexpected place። ብላቴና ሳኦል ቅድም አንብቤላችኋለሁ። ረጅም፣ ትከሻው ዘለግ ያለ፣ ሰፊ ቁመናው መልካም ሰው ነው። እሱ ጋራ ነበረ ስጦታ መገኘት የነበረበት። እሱ ጋራ ነበረ ለነቢዩ የሚሰጥ መልካም ነገር መገኘት የነበረበት። ነገር ግን ሳኦል የለውም። ማጋ ተገኘ? ብላቴና ጋራ ተገኘ። ካልጠበቃችሁበት ቦታ እናንተን የሚያስቀጥል provision ይገኛል። ኦ እየተነበይኩ ነው። አንድ ሰው በናዝሬቱ በኢየሱስ ክርስቶስ ስም ያልተጠበቀ blessing ያገኘዋል። ያልተጠበቀ glory ያገኘዋል። ያልተጠበቀ መልካም ነገር ያገኛል። ሃሌሉያ። Don't give up አለ። Revelation ሰጥቼሃለሁ። ነብዩ በዚህ ከተማ አለ። ከዚያስ በኋላ ለነብዩ የምትሰጠው ደሃ ነኝ እያለ ነው። In other word አንድ ነገር ልንገራችሁ። When you are living in the favor of God፣ በእግዚአብሔር favor መኖር ስትጀምር፣ የመልእክቴ ርዕስ you are living under the grace of God፣ ከጸጋው በታች ነው የምትኖረው። አሜን ትላለህ ወይ? ከጸጋው በታች ስትኖር ታሪክህ ሊከለክልህ አይችልም። አሜን ትላላችሁ ወይ? ታሪክ ሊከለክል አይችልም። ከጸጋ በታች ስትኖር financially ድሃ ስለሆንክ የሆነ ነገር ያስቆመሃል ማለት አይደለም። ስለማታምር፣ ስላልተማርክ ወይም ደና ቤተሰብ ስለሌለ ከ destiny ትቆማለህ ማለት አይደለም። በ favor በታች ስትሆን፣ ከጸጋ በታች ስትኖር አንተ ያልጠበቅከው ሰዎች ግን ስለ አንተ መኖር ይጀምራሉ። ኦ ሃሌሉያ! የምሰጠው የለኝም፣ የምሄድበት የለኝም፣ የምሰራው የለኝም ሲለው ኦ እኔ አለኝ፣ ትቀጥላለህ። ሃሌሉያ! እስቲ ለራሳችሁ እቀጥላለሁ በሉናቸው። በሉ እስቲ እቀጥላለሁ። እስቲ በሉ እስቲ እቀጥላለሁ። አሁን demon እየተመታ ነው። እግዚአብሔር ይመስገን። ዲያብሎስ እየተመታ ነው። የለህም፣ እንዴት ታደርገዋለህ? አትችልም፣ እንዴት ታደርገዋለህ? ማን ይቀበልሃል? በምን ሞገስ አአ እቀጥላለሁ። እግዚአብሔር የሚያዘጋጀውን አላውቅም። እግዚአብሔር ነገ የሚያዘጋጅ፣ ዛሬ ማታ ስትወጣ የሚያዘጋጀውን አላውቅም። ብላቴናው እንደዚህ አለ፣ እንቀጥላለን፣ እኔ ጋር አለ አለ። ኦ ሃሌሉያ! በ guess አይደለም የቀጠሉት፣ በ provision ነው የቀጠ። እግዚአብሔር የተመሰገነ ይሁን። አንዳንዶቻችሁን እግዚአብሔር አምላክ የማለላችሁ ፍጻሜ ውስጥ የሚያስገባ provision ይሰጣችኋል። ስንቶቻችሁ አመናችሁ?
Provision ስል በእንግሊዘኛ ስለሆነ እስቲ እንደዚህ በሉት በአማርኛ። ይሄ የዚህ ቤተ ክርስቲያን ህይወት ነው። እግዚአብሔር ገንዘብ ይሰጠኛል። If you say it, you will have it። እግዚአብሔር ገንዘብ ይሰጠኛል። እግዚአብሔር በሮችን ይከፍትልኛል። እግዚአብሔር እድሎችን ያመቻችልኛል። እግዚአብሔር መንገዴን ያቀናዋል። ጀምሬ አላቋርጥም። በሉ እስቲ፣ ጀምሬ አላቋርጥም። ንገሩት ለነፍሳችሁ፣ ንገሩት ለዲያብሎስ። ጀምሬ ምን አልልም፣ አላቋርጥም። አአ እኔ ያለኝ እንቀጥላለን አለው። እግዚአብሔር የተመሰገነ ይሁን። ሰው ካጣ እንኳን መንፈስ ቅዱስ እንዲህ ይላል፣ አአ እኔ ያለኝ ትቀጥላለህ ይላል። ኦ ሃሌሉያ! እንደዚህ አይደለም እንደ ደቀ መዛሙርቱ ያሉት? መሽቶባቸዋል። ምድረ በዳ ነው። ከምሽቱ 4 ሰዓት አልፏል። ስለዚህ ህዝቡን አሰናብተዋል። ከዛም በኋላስ ምን ተገኘ? ከአንድ ብላቴና ሁለት ዓሣና አምስት እንጀራ አንድ ብላቴና ጋር ነው የተገኘ። ስለዚህ ህዝቡ ተበተነ አልተበተነም? እግዚአብሔር አሳርፎ አበላቸው። አሁን ብዙዎቻችሁን እግዚአብሔር የሚያሳርፍ ነገር ይሰጣችኋል። አሜን ነው ወይ? የሚያሳርፍ ነገር ይሰጣችኋል። ትቀጥላለህ። ክብር ለእግዚአብሔር ይሁን። ስለዚህ ምን አለው? አለኝ አለ። ለነቢዩ የሚሰጥ ነገር አለኝ። Believe in grace። አሜን ሃሌሉያ። የስቅል ብር ሩብ አለኝ፣ እርሱ መንገዳችንን እንዲነግረን ለእግዚአብሔር ሰው እሰጣለሁ አለ ይላል ቁጥር 8። ቁጥር 10ን እናንበው። ሳኦልም ብላቴናውን የተናገርከው መልካም ነውና እንሂድ አለው። አሁን በነገራችን ላይ ይችን point መናገር እፈልጋለሁ። መንፈሳዊ ዓለም ውስጥ ትልቁ ችግር የእግዚአብሔር የመባረክ ጉዳይ አይደለም። ከ revelation ጋር የመስማማት ችግር ነው ያለብን። ኦ እግዚአብሔር በሕይወቴ ይህንን ያደርጋል። ኦ እግዚአብሔር በሕይወቴ ይህንን ይችላል። እግዚአብሔር እኔን ከዚህ ህይወት አውጥቶ እዚህ ህይወት ውስጥ ሊከተኝ ይችላል። I don't think፣ አይመስለኝም የሚል ሐሳብ ስላለን ነው። ሳኦል ግን በጣም ደስ የሚለው ነገር agree ያደረገ። ኦ ስቅል አለ፣ አዎ፣ ስለዚህ I will agree to go አለ። መንፈሳዊ ዓለም direct ወደሚያደርግህ ነገር ተስማምተህ መሄድ ስትጀምር የተዘጋጀ መንፈሳዊ ክልል ያገኛል። መጀመሪያ የሚያገኝህ መንፈሳዊ ዓለም ነው። አሜን ትላላችሁ ወይ? አሜን ትላላችሁ ወይ? ስለዚህ እነዚህ ሰዎች ሄዱ፣ ና እንሂድ፣ ችግር የለውም አለ። ሄዱ ተያይዘው። እንደዚህ የሚል የመጨረሻ point ኤን እናገራለሁ። የእግዚአብሔርም ሰው ወዳለበት ከተማ ምን አሉ ይላል፣ ሄዱ። በከተማይቱ ዳገት በወጡ ጊዜ ቆነጃጅት ውሃ ሊቀዱ ሲወጡ አገኙና ባለራእይ በዚህ አለ እንዴ አሏቸው። እነርሱም አዎ በፊታችሁ ነው። ሃሌሉያ ማዳሳራ ላባ። ኦ ሃሌሉያ! አዎ በፊታችሁ ነው። ባለራእይ በዚህ አለ የለም የሚል መንገዳቸው ላይ አልገጠማቸውም። ይሄው ልተነብይ ነው። የለም፣ አይቻልም፣ አይሆንም፣ አትሰራውም፣ አታደርገውም፣ አትሄድም፣ አትቀጥልም፣ በጌታ በኢየሱስም መንገድ ላይ አይኖርም። ኦ ሃሌሉያ! እግዚአብሔር መጀመሪያ revelation ሰጣቸው፣ ከዚያ እንትን ሰጣቸው፣ provision ሰጣቸው፣ ከዚያ በኋላ direction ሰጣቸው። ምን አላቸው? በፊታችሁ ነው፣ ታገኙታላችሁ። ኦ ሃሌሉያ! የገባችሁበት ዓለም ትክክል ነው። የገባችሁበት ዓለም ትክክል ነው። የምን ዓለም ነው? የጠፋውን የሚያስገኝ ዓለም ነው። የጎደለውን የሚሞላ ዓለም፣ የታመመውን የሚፈውስ ዓለም፣ የሞተውን የሚያስነሳ ዓለም። ሃሌሉያ! የገባሁበት ዓለም ጨለማውን የሚያበራ ዓለም ነው። ስለዚህ ቆነጃጅቶቹ እንደዚህ አሏቸው፣ መለሱላቸው፣ አዎ አለ። ሃሌሉያ! አለ ብቻ አይደለም፣ በፊታችሁ ነው። ኦ ቀጥዬ ላንብበው ያለው ነገር በፊታችሁ ነው። ዛሬ ወደ ከተማይቱ መጥቷልና። መቼ ነው የመጣው? በጣም የሚገርማችሁ እነ ሳኦል የገቡበት ቀንና ሳሙኤል የገባበት ቀን እኩል ሆነ። In the name of Jesus፣ አንተ ያለህበትና እግዚአብሔር የሚሰራበት ቀን እኩል ይሆናል። አንተ ያለህበት ቀንና የአንተ solution የሚገባበት ቀን እኩል ይሆናል። ኦ ሃሌሉያ! ትላንትና አይደለም የሚገባው። በነገራችን ላይ ሳሙኤል ከተማ ገብቶ ወዲያው ነው የሚወጣው። ወዲያው ነው የሚወጣው። ከተማ ውስጥ አያድርም።
ገብቶ ይወጣል። በጣም important ሰው ስለሆነ፣ ለነገስታቶች የሚሰራ ሰው ስለሆነ፣ በጣም mighty ሰው ስለሆነ ወደ ከተማ ይገባል። ከደቂቃ በኋላ አታገኘው። እነዚህስ ጠፍቶባቸው ተንከራተው ተንከራተው ከሳሙኤል እኩል ከተማ ውስጥ ገቡ። በናዝሬቱ በኢየሱስ ክርስቶስ መንፈሳዊ ዓለም ከአንተ ጋር እኩል ይገባል። እኩል ትገባለህ። ምን ማለት ነው? በረከትህን miss አታደርገውም። ወይኔ ክብርህን miss አታደርገውም። Anointing ህን miss አታደርገውም። ኦ ሃሌሉያ! እስቲ አላጣውም በሉ እስቲ፣ እስቲ አላጣውም በሉ እስቲ፣ እስቲ አላጣውም በሉ እስቲ። ውሁ ሃሌሉያ! መቼ ገብቷል አለው? ዛሬ ገብቷል ወደ ከተማ። Oh Lord, I wanna invite Holy Spirit right now. መንፈስ ቅዱስን መጋበዝ እፈልጋለሁ። መንፈስ ቅዱስ አሁን life ውስጥ ገብቷል። መንፈስ ቅዱስ አሁን life ውስጥ ገብቷል። አሁን ገብቷል። ሃሌሉያ! እንደ ትላንትናው አትደክምም። እንደ ትላንትናው አትዝልም። እንደ ትላንትናው ጠፋብኝ እያልክ አትዞርም። ዛሬ ገብቷል ነብዩ። ነብዩ ከገባስ፣ ከተገናኙስ የሚሆነው ነገር ምንድን ነው? የሚሆነው ነገር ነብዩ አገኛቸውና እንደዚህ አላቸው። ፕራስታራ ላባሃያ ቁጥር 14 ላይ ይህንን አንብቤ ጨርሳለሁ። ቁጥር 14 ላይ ወደ ከተማይቱ መጡ። በከተማይቱ ውስጥ በገቡ ጊዜ እነሆ ሳሙኤል ወደ ኮረብታው መስገጃ ለመውጣት ወደ እነርሱ መጣ ይላል። አሁን ታዲያ አልተነብይም? እኔ እነሱ ገብተዋል ከተማ ውስጥ። የሚቀጥለው እርምጃ ግን ሳሙኤል ነው ወደ እነሱ የሚመጣ። ለምን መሰላችሁ? እነሱ ከመምጣታቸው ከአንድ ቀን በፊት እግዚአብሔር አስቀድሞ ነግሮታል። Somebody ይመጣል ብሎታል። አሁን እግዚአብሔር ለዚህ አካባቢ እኔ የዛሬ ዓመት እንደምመጣ እግዚአብሔር ተናግሯል። ይታወቃል። Somebody ይመጣል። ኦ ሃሌሉያ! ሳሙኤል አገኛቸው እነሱን። እንደዚህ እላችኋለሁ፣ ተንከራታችሁ ተንከራታችሁ ያጣችሁትን ነገር ተንከራታችሁ አይደለም የምታገኙት። ራሱ እናንተን ፍለጋ መምጣት ይጀምራል። ራሱ እናንተን ፍለጋ መምጣት ይጀምራል። Financial ነው ይመጣል። Blessing ነው ይመጣል። በጎ ነገር ነው ይመጣል። ኦ ሃሌሉያ! ልንገራችሁ፣ እግዚአብሔር የትኛውንም heavy የ material ዓለም ከሰው አያስበልጥም። የሚበልጠው ሰው ነው። ሰው በደም የተገዛ ዋጋ ያለው ነው። ሳሙኤል ይኸውላችሁ፣ ወደ ሳሙኤል ከተማ ሲመጣ አህዮች አይደለም ያገኙት። ያገኙት አህያው የት እንዳለ የሚያውቅ ምንጭ ነው ያገኙት። ብሮሶቶራ ባሳ ምንጭ ነው ያገኙት። ይኸው እኔ እነግራችኋለሁ፣ ከጠፋባችሁ በላይ ታገኛላችሁ። ከጠፋባችሁ ከሳታችሁት በላይ ታገኛላችሁ። አንዳንዶቻችሁ እድሜ waste ያደረጋችሁ ይመስላችኋል። አንዳንድ ጊዜ አንዳንዶቻችሁ የባዘናችሁ፣ አንዳንዶቻችሁ ዝም ብሎ እድሜያችሁ fly እያደረገ ይመስላል። አአ የሆነ የሚመጣ መንፈሳዊ ነገር አለ። የሆነ የሚመጣ blessing አለ። ያ blessing ያገኛችኋል። ኦ ሃሌሉያ! መጨረሻ አንድ ነገር እነግራችኋለሁ። የምንኖረው ከጸጋው በታች ነው። አሜን። የምንኖረው ከምን በታች ነው? የምንኖረው ከምን በታች ነው? የምንኖረው ከምን በታች ነው? ከጸጋው በታች ስትኖር በራስህ ያጣኸው፣ በራስህ ፈልገህ ያልቻልከው። በነገራችን ላይ መንፈሳዊውን ዓለም expensive የሚያደርገው ነገር የማትችለውን ችሎ መስጠቱ ነው። አሜን ትላላችሁ። ለዚህ ነው ያዕቆብ እንደዚህ አለ፣ ዮሴፍን ባገኘው ጊዜ እኔ እንኳን ዓይንህን አያለሁ ብዬ አላሰብኩም ነበረ፣ እግዚአብሔር ግን አንተን አይደለም አለው፣ የልጅ ልጅህን ዘሮችህን አሳየኝ አለ። መንፈሳዊውን ዓለም ውድ የሚያደርገው እኔ እንኳን ይህንን አያለው ብዬ አልገመትኩም፣ እግዚአብሔር ግን እነዚህን triple miracle ኦች አሳየኝ። እንደዛ ነው የምትለው መንፈሳዊ ዓለም ውስጥ። እነዚህ ሰዎች እነ ሳኦል አባታቸውን ሄደው ሊያረዱት ነበረ። ምን ብለው? የጠፉት አህዮች የሉ፣ ጠፍተዋል፣ give up አድርግ፣ ተስፋ ቁረጥ፣ ተቀመጥ ሊሉት ነበር። እግዚአብሔር ግን revelation ሰጣቸው፣ provision ሰጣቸው፣ direction ሰጣቸው፣ ሰውየውን ሰጣቸው። ሃሌሉያ! ክብር ለእግዚአብሔር ይሁን። ኦ ሃሌሉያ! ኦ ሃሌሉያ!
ከዛ የመጨረሻውን ነገር ልንገራችሁ። እንደዚህ አላቸው ሳሙኤል ባገኛቸው ጊዜ፣ ዛሬ ከኔ ጋር እደሩ አላቸው። In the presence of prophecy. ኦ ሃሌሉያ! ምን አላቸው? ዛሬ ከእኔ ጋር፣ ሃሌሉያ። እነዚህ ሰዎች 3 ቀን አህያ ሲፈልጉ አድረዋል። አራተኛው ቀን፣ ከሶስተኛው ቀን በኋላ ግን ሌላ ታሪክ ነው የሆነው። አራተኛው ቀን ላይ ግን ከነብዩ ጋር ነው ያደሩት። ከነቢይ ጋር ስታድር እያለምክ ነው የምታድረው፣ እየተነበይክ ነው የምታድረው። የጠፋ ነገር እያወራህ አይደለም የምታድረው። ተስፋ መቁረጥ እያወራህ አይደለም የምታድረው። መንፈሳዊ ዓለም ስትገባ እየበላህ ነው የምታድረው። ሳሙኤል እንደዚህ አላቸው፣ ዛሬ ከኔ ጋር እደሩ ብሉ አለ። ሃሌሉያ! ነገ እሸኛችኋለሁ አለ። እንደዚህ ይሆናል በናዝሬቱ በኢየሱስ ስም። ዛሬ መንፈሳዊ ዓለም ውስጥ ትገባላችሁ። መግባት ብቻ አይደለም፣ ታድራላችሁ። ማደር ብቻ አይደለም፣ ትበላላችሁ። መብላት ብቻ አይደለም፣ የጠፋው ነገር የት እንዳለ ይነገርሃል፣ ታገኘዋለህ። ኦ ሃሌሉያ!
እኔ የሰበኩት ብሉይ ኪዳንን ነው። ብሉይ ኪዳን ስሰብክ how about the New Testament? አዲስ ኪዳንስ እንዴት relate ታደርገዋለህ ታዲያ ከአዲስ ኪዳን ጋር? Jesus was appearing in the morning in the sea. ደቀ መዛሙርቱ ተስፋ ቆርጠው መረባቸውን አጥበው በቃ እንመለስ ወደ ቤታችን አሳ የለም ባሉ ጊዜ ኢየሱስ ክርስቶስ መጣ።
ኦ ሃሌሉያ! ሰላም ለእናንተ ይሁን አላቸው። What's your problem አላቸው። አሳ ስንፈልግ ሌሊቱን ሙሉ አድረናል፣ ወደ ቤታችን ልንሄድ ነው። No, no፣ አትመለሱም፣ ባዷችሁን ከስራችሁ አትመለሱም፣ መረብ አጥባችሁ አትመለሱም። I am here now። በጌታ በኢየሱስ ስም እኔ እዚህ አለሁ አላቸው ኢየሱስ። እኔ ካለሁ መረብ ይዘህ አይደለም የምትሄደው፣ financially blessed ሆነህ ነው። መረብህ ሞልቶ ነው። ታንኳህ መስጠም ይጀምራል። In Jesus' mighty name. ወደ ቀኝ ጣሉ አላቸው። እነዚህ ቆነጃጅቶች ለሳኦል direction እንደነገሯቸው ኢየሱስ ክርስቶስ direction ነገራቸው። ወደ ቀኝ ጣሉት አለ። ይሄ ጴጥሮስ ዞር አለና ወደ ቀኝ አይደለም፣ ወደ ግራ አይደለም፣ ወደ ምስራቅ፣ ወደ ሰሜን፣ ሌሊቱን ሙሉ ስንጥል አድረናል። Yes, that is when you are by yourself. አንተ ለብቻህ በነበርክ ጊዜ ነው ያ ባዶነት፣ ያ ጥማት፣ ያ ረሃብ፣ ያ ማጣት፣ ያ የኢኮኖሚ ውድቀት ብቻህን በነበርክ። አሁን ግን ከኔ ጋር ነህ። አማኑኤል ሆኖልሃል። አልሆነም እንዴ? አማኑኤል፣ አማኑኤል፣ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በሉ እስቲ፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? ድህነት አይቃወምህም። ጨለማ አይቃወምህም። በሽታ አይቃወምህም። ሟርተኛ አይቃወምህም። ጠንቋይ አይቃወምህም። ድህነት አይቃወምህም። የአገሪቱ ኢኮኖሚ አይቃወምህም። እግዚአብሔር ካንተ ጋር ነው። ሃሌሉያ! አማኑኤል፣ እኔ አሁን ከእናንተ ጋር ነኝ። ወደ ቀኝ ጣል አለው። አንተ ካልክ አለው፣ if you give me a direction፣ ሃሌሉያ፣ መረቤን በቃልህ እጥላለሁ አለ። ሲጥል መረቡ እስኪቀደድ ድረስ፣ መያዝ እስኪያቅታቸው ድረስ፣ ጓደኞች እስኪጠሩ ድረስ በጌታ በኢየሱስ ስም ሞላላቸው። የሙላት ጊዜ ይሆናል። የበረከት ጊዜ ይሆናል። የማግኘት ጊዜ ይሆናል። ኦ ሃሌሉያ! በባዶነት የመታገል time ነበር። አሁን ደግሞ ከብዙ አሳ ጋር የመታገል time ይሆናል። እግዚአብሔር ትግልህን በሙላት ይቀይረዋል። በሙላት ይቀይረዋል። በደስታ ይቀይረዋል። ኦ ሃሌሉያ! እስቲ ታላቅ ጭብጨባ ለእግዚአብሔር ስጡ። Glory to God። የእግዚአብሔር ሐሳብ በብሉይ ኪዳን በነ ሳኦል የጠፋውን ነገር በዚያ ደረጃ ማምጣት ነበር። በአዲስ ኪዳን በኢየሱስ ክርስቶስ ደግሞ ይህንን ነበር ያደረገው። ስለዚህ መጨረሻ ክለሳ አደርጋል። ወደ ኋላ አንመለስም። አሜን ትላላችሁ። ወደፊት ብቻ ይሆናል መንገዳችን። ወደፊት ብቻ ይሆናል መንገዳችን። ኪሴ ውስጥ ምንም የለም ብለን አናስብም። I don't know እግዚአብሔር ማንን እንደሚያስነሳ፣ ለዚች ቤተ ክርስቲያን ማንን እንደሚያስነሳ አናቅም፣ ግን እንቀጥላለን። In the name of Jesus እንቀጥላለን። In Jesus' name. ኦ ሃሌሉያ። የለኝም ሲለው ድህነት ምክንያት ሊሆን አይችልም። እንቀጥላለን። ሃሌሉያ። You will not have excuse to get back. ወደ ድህነት ለመመለስ ምክንያት የለህም። አለ፣ provision አለ። ክብር ለእግዚአብሔር ይሁን። የእግዚአብሔር ማዘጋጀት አለ። የእግዚአብሔር በጎ ስጦታ አለ። ስለዚህ ወደፊት እንሄዳለን። ሳሙኤል ያላቸውን ደግሜ ነግሬያችሁ ጨርሳለሁ። ዛሬ ከኔ ጋር እደሩ፣ ብሉ፣ ብሉ። ሃሌሉያ።
መብላት የ financial blessing ነው። መብላት የነፍስ ረፍት ነው ብሎ አለ። ነገ አለ solution ነግሬ ያሰናብታችኋል። Glory to God። ነገ ከ solution ጋር ወደ ቤታችን የምንሄድበት ጊዜ ነው። ክብር ለኢየሱስ ይሁን። አሜን ትላላችሁ? ሃሌሉያ። ሁላችንም ቆመን ጌታን እንባርካለን፣ እናመሰግናለን። እንዲህ ብላለን እናውጃለን ከኔ ጋር፣ ወደ ኋላ አልመለስም፣ የጀመርኩትን እጨርሳለሁ። እግዚአብሔር ለሕይወቴ በጊዜው የሚያስፈልገኝን መገለጥ ይሰጠኛል። የእርሱን ማዘጋጀቶች፣ አቅርቦቶችና በረከቶች ከየት እንደሚመጡ ባላውቅም መንገዴን ለማስቀጠል እግዚአብሔር ግን ያዘጋጃቸዋል። እኔ መንገዴን እቀጥላለሁ። እኔ መንገዴን እቀጥላለሁ። የጠፋብኝ ነገር ጠፋብኝ እያልኩ አልቀጥልም። አገኘሁት ብዬ የምስራችን እናገራለሁ። ማንኛውም በሉ እስቲ በሕይወቴ እያወቅኩት የጠፋ፣ ሳላውቀው የጠፋብኝ ከዛሬ ማታ ጀምሮ እግዚአብሔር መገለጥ ይሰጠኛል። በእጥፍ ማግኘት እጀምራለሁ። እግዚአብሔር ይመራኛል። እግዚአብሔር ይመራኛል። እግዚአብሔር ይመራኛል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። እስቲ እንደገና አጨብጭቡለት ለጌታ ክብር። ደስ የሚል ምስጋና፣ ደስ የሚል ምስጋና። እግዚአብሔር የተባረከ ይሁን።